የአዲስ አበባ ንግድ ምክር ቤት ምርጫ አጣሪ ኮሚቴ በመንግስት ጣልቃ ገብነት ስራውን እንዲያቋርጥ ተደርጓል ተብሏል። ጉዳዩን በተመለከተ የምክር ቤቱ ፕሬዝዳንት ለሪፖርተር ምላሻቸውን ሰጥተዋል። በትግራይ ክልል እየተካሄደ ያለውን ህገወጥ የማዕድን ቁፋሮ የሚያጋልጡ ሰዎች እስከ ግድያ የሚደርስ ጥቃት እየደረሰባቸው ነው ተባለ። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ኢትዮጵያና ሶማሊያን እንዴት ባለ መንገድ እንዳስማሙ ተናግረዋል። ዝርዝሩ አለን። በተጨማሪም የሶማሊያና የግብጽ ባለስልጣናት ከኢትዮጵያና ሶማሊያ ስምምነት በኋላ ለመጀመሪያ ጊዜ በዛሬው ዕለት በአካል ተገናኝተዋል። ውድ የሪፖርተር ኢትዮጵያ ተከታታዮች፣ የሰዓቱ ዋና ዋና ዜናዎቻችንን አርዕስተ ዜናዎች አስቀድመናል። እስከ ዜናችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ለወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እንጋብዛለን። የአዲስ አበባ ንግድ ምክር ቤት ምርጫ አጣሪ ኮሚቴ በመንግስት ጣልቃ ገብነት ስራውን እንዲያቋርጥ ተደርጓል ተባለ። ጉዳዩን የተመለከተ ምላሽን የሰጡት የንግድ ምክር ቤቱ ፕሬዝዳንት በበኩላቸው ጣልቃ ገብነት አይደለም ሲሉ ጉዳዩን አስተባብለዋል። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት በዚህ ወር መጨረሻ ለማካሄድ ላቀደው የፕሬዝዳንትና የቦርድ አባላት ምርጫ በምክር ቤቱ ደንብ መሰረት ያቋቋመው የምርጫ አጣሪ ኮሚቴ በመንግስት ጣልቃ ገብነት ተግባርና ኃላፊነቱ እንዲቋረጥ ተደርጓል። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት በመጪው ታህሳስ 27 ቀን 2017 ዓ.ም ጠቅላላ ጉባኤ ለማካሄድና በዚህም የምክር ቤቱን ፕሬዝዳንት፣ ምክትል ፕሬዝዳንትና የቦርድ አባላት ምርጫ ለማከናወን እቅድ መያዙን ለጉዳዩ ቅርበት ያላቸው ምንጮች ለሪፖርተር ተናግረዋል። በዚህ ምርጫ ለመወዳደር የሚጠቆሙ ግለሰቦችን ብቃት፣ የትምህርት ደረጃና እንዲሁም የምክር ቤቱ አባል መሆናቸውና ሌሎች ተያያዥ ጉዳዮችን የሚያጣራው የምርጫ አጣሪ ኮሚቴ በምክር ቤቱ ፕሬዝዳንት ተሰይመው እንቅስቃሴ ላይ እንደነበሩም ምንጮቹ ገልጸዋል። ይሁን እንጂ የምርጫ አጣሪ ኮሚቴው ከተሰየመ በኋላ 10 ቀን ባልሞላ ጊዜ ውስጥ ኮሚቴው ስራውን እንዲያቋርጥ በምክር ቤቱ ፕሬዝዳንት መታዘዙንና ኮሚቴው ስራውን እንዲያቋርጥ የተደረገው በአዲስ አበባ ከተማ አስተዳደር ንግድ ቢሮ ጣልቃ ገብነት ነው ሲሉም በምክር ቤቱ ፕሬዝዳንት የተጻፈውን ደብዳቤ ምንጮቹ ዋቢ አድርገዋል። ሪፖርተር የተመለከተውና በአዲስ አበባ ንግድና ዘርፍ ማህበር ምክር ቤት ፕሬዝዳንት ወይዘሮ መሰንበት ሸንጉጤ ተፈርሞ ታህሳስ 9 ቀን 2017 ዓ.ም የወጣው ደብዳቤ አዲስ አበባ ንግድና የዘርፍ ማህበራት ምክር ቤት 18ኛ መደበኛ ጠቅላላ ጉባኤውን ታህሳስ 24 ቀን 2017 ዓ.ም እንደሚያካሄድና የምርጫ አስተባባሪ ኮሚቴ ወይም የምርጫ አጣሪ ተሰይሞ ስራ መጀመሩ ይታወቃል። ሆኖም የምክር ቤቱን የለውጥ ሂደት ተከትሎ የአዲስ አበባ ንግድ ቢሮ ከአዲስ አበባ ንግድና ዘርፍ ምክር ቤት ቦርድ አባላት ጋር ባደረገው ስብሰባ የምርጫ ሂደቱ ላይ የአሰራር ለውጥ ያደረገ ስለሆነ የተቋቋመው ምርጫ አስተባባሪ ኮሚቴ ስራ የተቋረጠ መሆኑን እገልጻለሁ ይላል። የምክር ቤቱ ፕሬዝዳንትም ሆነ የቦርድ አባላት ምርጫ የሚካሄደው የምርጫ አጣሪ ኮሚቴ ሪፖርት ካቀረበ በኋላ እንደሆነ የሚናገሩት የሪፖርተር ምንጮች ይህ አሰራርም በምክር ቤቱ ደንብ ላይ የሰፈረ በመሆኑ የምርጫ አጣሪ ኮሚቴው ተግባሩን እንዲያቋርጥ መደረጉ የሕግ ጥሰት ነው ብለዋል። የምክር ቤቱ ፕሬዝዳንትም ሆነ የምክር ቤቱ ቦርድ ይህንን ሕግ መሻር አይችልም። ደንቡን የመዘገበው የአዲስ አበባ ንግድ ቢሮም ደንቡን የሚጥስ ተግባር ሊፈጽም አይገባም ሲሉም ተከራክረዋል። ስለ ጉዳዩ ምላሽ እንዲሰጡ የጠየቅናቸው የንግድ ምክር ቤቱ ፕሬዝዳንት ወይዘሮ መሰንበት ሸንቁጤ የምርጫ አጣሪ ኮሚቴው ስራውን እንዲያቋርጥ የተደረገው በአዲስ አበባ ንግድ ቢሮ ጣልቃ ገብነት አይደለም ብለዋል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ሰፊ ሪፎርም ላይ መሆኑን የጠቀሱት ፕሬዝዳንቷ ምክር ቤቱ በአዲስ አበባ የሚገኙ ሁሉንም ነጋዴዎች የሚወክል ወይም በአባልነት የያዘ አለመሆኑ በሪፎርሙ ተረጋግጧልም ብለዋል።
እስከ ዛሬ ድረስ የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት 17,000 አባላት እንዳሉት ስንገልጽ ብንቆይም በተጨባጭ ግዴታቸውን የሚሰጡ ትክክለኛ አባላት ቁጥር 4,000 ብቻ ናቸውም ብለዋል። የምክር ቤቱ ቦርድ ከአዲስ አበባ ንግድ ቢሮ ጋር ባደረገው ውይይትም የንግድ ምክር ቤቱ አባል ያልሆኑ 480 ሺህ ንግድ አንቀሳቃሾች እንዳሉና ምክር ቤቱ ሁሉንም ነጋዴዎች በአባልነት መያዝ እንዳለበት ውይይት መደረጉን ፕሬዝዳንቷ ገልጸዋል። በመሆኑም እነዚህን ነጋዴዎች የምክር ቤቱ አባል እንዲሆኑና በቀጣዩ ምርጫ እንዲሳተፉ ማድረግ አስፈላጊ መሆኑ እንደታመነበት ተናግረው የምርጫ አጣሪ ኮሚቴው ስራ ለምርጫ የሚወዳደሩ ግለሰቦች ለታጩበት ኃላፊነት ብቁ መሆናቸውንና የምክር ቤቱ አባል መሆናቸውን የማረጋገጥ እንደሆነ በመግለጽ አባል ያልነበሩ ነጋዴዎች በመጪው ታህሳስ 27 ቀን በሚደረገው ምርጫ እንዲሳተፉ የሚደረግ በመሆኑ የምርጫ አጣሪ ኮሚቴው ስራውን እንዲያቋርጥ መወሰኑን ነው ያስረዱት። ምርጫው ከመካሄዱ አስቀድሞ የምክር ቤቱ ደንብ እንዲሻሻል የሚደረግ በመሆኑም የአሁኑ ውሳኔያቸው የደንብ ጥሰት እንደማይሆን አክለዋል። ሪፖርተር ያነጋገራቸው ምንጮች ግን ውሳኔው በመንግስት ጣልቃ ገብነት የመጣና ምክር ቤቱም በመንግስት በሚመደቡ ነጋዴዎች ቁጥጥር ውስጥ እንዲወድቅ የሚያደርግ ነው ሲሉ ስጋታቸውን ገልጸዋል። በትግራይ ክልል እየተካሄደ ያለውን ህገወጥ የማዕድን ቁፋሮ የሚያጋልጡ ሰዎች እስከ ግድያ የሚደርስ ጥቃት እየደረሰባቸው እንደሆነ ተገለጸ። በክልሉ የሚንቀሳቀሱት የትግራይ ነጻነት ፓርቲ፣ ባይቶናና አረና ትግራይ የተሰኙ የፖለቲካ ፓርቲዎች በጋራ ባካሄዱት ጥናት በትግራይ ክልል እየተካሄደ ያለውን ባለስልጣናት ጭምር የሚሳተፉበት ህገወጥ የማዕድን ቁፋሮ የሚያጋልጡ ግለሰቦች ዛቻ፣ ማስፈራሪያና ግድያ እየተፈጸመባቸው እንደሆነ አረጋግጠናል ብለዋል። ይህም በአብዛኛው የሚፈጸመው በክልሉ ሰሜን ምዕራብ፣ ማዕከላዊና ደቡብ ምስራቅ ዞኖች እንደሆነ ነው በጥናቱ ያመላከቱት። ከዚሁ ጋር በተያያዘም የትግራይ ነጻነት ፓርቲ አባል የሆኑና ህገወጥ የወርቅ እንዲሁም ሌሎች የማዕድን ቁፋሮችን በተደጋጋሚ ሲያጋልጡ የነበሩ ግለሰቦች የጥቃት ሰለባ መሆናቸው የተገለጸ ሲሆን ከእነዚህም መካከል ገብረ ዮሐንስ ኃይሉ የተባለ አባል መገደሉ ተጠቁሟል። ክብሮም አስፋሃና ሌላ አንዲት ስሟ ያልተጠቀሰ አባልም ድብደባና እስር ተፈጽሞባቸዋል ነው የተባለው። የትግራይ ነጻነት ፓርቲ ሊቀመንበር ዶክተር ደጀን መዝገበ መሰል ተግባራትን እያጋለጡ ያሉ የፓርቲ አባላትና የማህበረሰብ አንቂዎች እንዲሁም ሌሎች ግለሰቦች የጥቃት ሰለባ መሆናቸውን ጠቁመው ፓርቲያቸው ጉዳዩን በሚመለከት ለፍትህ ሚኒስቴር ደብዳቤ መጻፉንም ለሪፖርተር ተናግረዋል። ነገር ግን እስካሁን ምንም አይነት ምላሽ እንዳላገኙም አስረድተዋል። በተለይም በአስገደ ወረዳ ጥቃቶች የወረዳው አመራሮች፣ የጸጥታና ደህንነት ኃላፊዎች እንዲሁም የህወሓት ፓርቲ ተሿሚዎች ቀደም ሲል ለተጠቀሱት ጥቃቶች መጠየቅ አለባቸው ሲሉ ሊቀመንበሩ አክለዋል። ጥናቱ ከዚህም በላይ በክልሉ ህገወጥ የወርቅና ማዕድን ማውጣት ስራው የጦር አዛዦች፣ የህወሓት አጋር አካላትና ተባባሪ የንግድ ተዋናዮችን ያካተተ መሆኑን ያመላከተ ሲሆን ኢኮኖሚያዊ ችግሮችን ከማባባስና በጤና ላይ እክል ከመፍጠር ባለፈ አለመተማመን እንዲፈጠር እንዳደረገ ተገልጿል። ሪፖርተርም ጉዳዩን በሚመለከት የክልሉን መሬትና ማዕድን ቢሮ ኃላፊ ፍስሐ መረሳን ለማነጋገር ጥረት ባደረገበት ወቅት ጉዳዩ በቀጥታ እንደማይመለከታቸው በመግለጽ ሌላ ኃላፊ እንዲያነጋግር ያመቻቹ ቢሆንም ምላሽ እንዲሰጡ የተጠየቁት ኃላፊ ግን ምላሽ ከመስጠት ተቆጥበዋል። የቱርኪ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ኢትዮጵያና ሶማሊያን እንዴት ባለ መንገድ እንዳስማሙና እንዳሸማገሉ ተናግረዋል። ፕሬዝዳንቱ በንግግራቸው ስምምነቱ 7 ሰዓታትን የወሰደ ነበረም ብለዋል። ዝርዝር አለን።
ፈጣሪ ከፈቀደ በቀጣዮቹ 2 ወራት ውስጥ እጎበኛቸዋለሁ ያሉት የቱርኪው ፕሬዚዳንት ረሲፕ ጣይብ ኤርዶጋን ኢትዮጵያንና ሶማሊያን እንዴት ሊያስማሙ እንደቻሉ ተናግረዋል። ኤርዙሩም በተባለ በምስራቃዊ የቱርክ ግዛት በተካሄደ የወጣቶች ዝግጅት ላይ የክብር እንግዳ ሆነው የተገኙት ፕሬዚዳንት ኤርዶጋን ከሳምንት በፊት በአንካራ የተደረሰውን ስምምነት በተመለከተ በዝርዝር አስረድተዋል። በንግግራቸው የሁለቱን ሀገራት መሪዎች ያመሰገኑት ፕሬዚዳንቱ በአካል ለመገናኘትና ለማውራት ይተናነቃቸው የነበሩትን መሪዎች በማነጋገር ለማስማማት የፈጀው 7 ሰዓታትን ብቻ ነበር ብለዋል።
Sağ olsunlar, parafları attık, işi bitirdik.
መሪዎቹን አቀራርቦ የማነጋገሩ ስራ እንዴት በሰዓታት ውስጥ አልቆ ስምምነት ላይ ሊደረስ እንደተቻለ ሰፋ አድርገው ለወጣቶቹ ያብራሩት ኤርዶጋን ወደብ አልባ የመሆኗ ነገር ሊፈጥር የሚችለውን ሀሳብ እረዳለሁ ያሏትን ኢትዮጵያን በፈለገችን በማንኛውም ጊዜ ከጎኗ የምንቆመው ወዳጃችን ነች ካሏት ከሶማሊያ ጋር እንዴት ባለ ሁኔታ ለማስማማት እንደቻሉም እንዲህ ባለ መልኩ ነበር ያስረዱት።
Gerçekten Somali
የኢትዮጵያና የሶማሊያ ችግር ለዓመታት የዘለቀ ነው። ኢትዮጵያ ሰፊ ሀገር ናት። የሶማሊያን ሁለት እጥፍም ታክላለች። ነገር ግን ወደብ የላትም። ይህን ያህል ትልቅ ሀገር ሆነው ወደብ አልባ መሆናቸው እንደሚያሳስባቸውም አውቃለሁ። ይህንን አሳሳቢ ችግር ለመፍታት ብዙ ሀገራት ሞክረዋል፣ አልተሳካላቸውም። በዚህ ጉዳይም ላይ ስለ ነገሩ በዝርዝር ካስረዱኝ ከኢትዮጵያ ጠቅላይ ሚኒስትር ጋር በስፋት ተወያይተናል። ሶማሊያም ወዳጃችን ነች። የቀረበ ግንኙነትም አለን። በችግራቸው ሰዓት ሁሉ ደርሰናል። በሽብርተኞች በሚፈተኑበት ወቅት ጭምር ሳይቀር ደግፈናቸዋል። ኢንቨስትመንትን ጨምሮ የምናደርጋቸው ሌሎች እንቅስቃሴዎችም አሉ። በኢትዮጵያ በኩልም ቢሆን በምጣኔ ሀብቱም ይሁን በወታደራዊው በምትፈልጉት ሁሉ እንደግፋችኋለን በሚልም ተነጋግረናል።
ከዚህም በኋላ ነበር ዓለምን ያስደመመው የአንድ ጀንበር ስምምነት ብስራት ከወደ ቱርክ የተሰማው። ተቃቅረው ቃላትን ይወራወሩና የጎሪጥ እየተያዩ ዓይንህን ላፈር ይባባሉ የነበሩትን መሪዎች ካቀራረበው ከዚሁ ውይይት መልስም የአንካራ በሚል የተጠራው ስምምነት ተወልዷል። ፕሬዚዳንት ኤርዶጋን በየትኛውም አይነትና ሁኔታም ቢሆን ከጎናችሁ ነን በሚል ይገራመሙና ለግጭት ይጋበዙ የነበሩትን መሪዎች አቀራርበው ለማስማማት ስለቻሉበት ሁኔታ ሲናገሩም ሁለቱን አስማምቶ ለማፈራረም የወሰደብን 7 ሰዓታትን ብቻ ነበር ብለዋል። ለ7 ሰዓታት ያህል ከተነጋገርን በኋላም ምስጋና ይግባቸውና ስምምነቱን ለመፈረም በቅተናል በሚሉም ነው ኤርዶጋን ሲናገሩ የተደመጡት።
Bir görüşmeden sonra
ለ7 ሰዓታት ያህል ከተነጋገርን በኋላ ምስጋና ይግባቸውና ስምምነቱን ለመፈረም በቅተናል። ያንን ካጠናቀቅን በኋላ መግለጫ ወደምንሰጥበትና ለመላው ዓለም ይፋ ወደምናደርግበት ክፍል ነው ያመራነው። በዚያም የሆነውን ሁሉ ለመላው ዓለም አብስረናል። በዚህም ኢንሻአላህ ፈጣሪ ከፈቀደ በቀጣዩ ዓመት የመጀመሪያ 2 ወራት ውስጥ እንደምጎበኛቸው ነግሬያቸዋለሁ።
ያለፉትን 10 ወራት በተካረረ ዲፕሎማሲያዊ ንትርክና ቁርሾ ውስጥ ሆነው ያሳለፉት ኢትዮጵያና ቱርክ ለስምምነት የበቁበት የአንካራው እርቅ ሀገራቱ ንትርኩን አቁመው አንዱ አንዱን ለማክበርና ግዛታዊና ሉዓላዊ አንድነቱን ለመጠበቅ እንዲሁም በኢትዮጵያ በኩል ያሉ የወደብና የባህር መዳረሻ በር ጥያቄዎችን በጋራ ለመፍታት ተስማምተዋል። ቴክኒካዊ በሆኑ ጉዳዮች ላይ እስከ መጪው ወርሃ የካቲት ድረስ ለመነጋገርና በቀጣዮቹ 3 ወራት ውስጥ ለፊርማ ከሚያበቃ ስምምነት ላይ ለመድረስ ስለመፍቀዳቸውም ከሶማሌላንድ ጋር ስለተደረገው የአዲስ አበባ ስምምነት አንዳችንም ነገር በማያነሳው የአንካራ የስምምነት ሰነድ ላይ በግልጽ ተቀምጦ ይገኛል። ስምምነቱን በተመለከተ አዳንቀው ታሪካዊ ሲሉ ያንቆለጳጰሱት ኤርዶጋንም ስምምነቱ በአዲስና በመጪው ብሩህ የአፍሪካ ወደፊት ላይ ያተኮረ ነው ብለዋል። ሁሉም ነገር ከልብና ከቅንነት ሲመነጭ እንደሚሳካ በመጠቆም።
የሶማሊያና ግብጽ ባለስልጣናት ከኢትዮጵያና ሶማሊያ ስምምነት በኋላ ለመጀመሪያ ጊዜ በይፋ በአካል ተገናኝተዋል። የሶማሊያው የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አህመድ ሙአሊም ፊቂ ወደ ካይሮ ተጉዘው ከግብፅ አቻቸው በድር አብዱልአጢ ጋር ተገናኝተዋል። የሶማሊያ የውጭ ጉዳይ መስሪያ ቤት በጉዳዩ ላይ ባወጣው መግለጫ የአሁኑ ግንኙነት በሶማሊያና በግብፅ መካከል ያለውን ታሪካዊና ስልታዊ የተባለ አጋርነት ለማሳደግ ያለመ እንደሆነና በጸጥታ፣ በፖለቲካዊ ተሳትፎ፣ በትምህርትና በኢኮኖሚ ልማት ጉዳዮች ላይ ባሉ ቁልፍ ዘርፎች ትብብርን ማጎልበት ላይ ያተኮረ ይሆናል ብሏል። ከሳምንት በፊት በስልክ ተነጋግረው የነበሩት የካይሮና ሞቃዲሾ ባለስልጣናት ዛሬ በአካል የተገናኙ ሲሆን ይህም በኢትዮጵያና ሶማሊያ መካከል ከተደረገው የአንካራ ስምምነት በኋላ የመጀመሪያው ይፋዊ የገጽ ለገጽ ግንኙነታቸው ሆኗል። በሶማሊያና በግብፅ መካከል ያለው የቆየ ግንኙነት በመከባበርና በጋራ ዓላማ ላይ የተመሰረተ በመሆኑ የሁለቱንም ሀገራት የጋራ ጥቅም የሚያስጠብቅ ትብብር እንደሆነ ከሞቃዲሾ የወጣው መግለጫም ያትታል። የውጭ ጉዳይ ሚኒስትሮቹ ውይይት በሁለትዮሽ ጉዳዮች ላይ እንደሚያተኩር የተገለጸ ቢሆንም፣ ከአንድ ሳምንት በፊት በስልክ ባደረጉት ንግግራቸው ግን የኢትዮጵያና ሶማሊያ የአንካራ ስምምነት ከ2 ወራት በፊት የተገባውን የኤርትራ፣ ግብፅና ሶማሊያ የሶስትዮሽ ስምምነት ለውጥ እንደማይፈጥርበት አረጋግጠው ነበር። ለአንድ ዓመት ያህል በቃላትና በዲፕሎማሲ ሽኩቻ ውስጥ የቆዩትን ኢትዮጵያና ሶማሊያ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ካስማሙ በኋላ በሶማሊያና ኢትዮጵያ ሽኩቻ ሳቢያ የተፈጠሩ ውሳኔዎች መጨረሻቸው አነጋጋሪ ሆኗል። የግብፅ ጦር በሶማሊያ ሰላም ማስከበር ውስጥ ኢትዮጵያን ይተካል መባሉ፣ እንዲሁም ይኸው የኢትዮጵያና ሶማሊያ ቁርሾ መንገድ ጠርጎለታል የተባለው የአስመራ፣ ካይሮና ሞቃዲሾ ጥምረት ከዋነኞቹ መነጋገሪያ አጀንዳዎች መካከልም ናቸው። የሶማሊያው ባለስልጣን አህመድ ሞአሊም ሶማሊያ ሉዓላዊነቷን፣ ደህንነቷንና ግዛቷን ለማስከበር ያላትን ቁርጠኝነት አጽንኦት ሰጥቶበታል በተባለው ከሳምንት በፊት የተደረገ የስልክ ቆይታ የግብፅ የውጭ ጉዳይ ሚኒስትር በድር አብድላጢ ድጋፍ ከማግኘቱ ባለፈ ግብፅ ሽብርተኝነትን ለመዋጋትና ደህንነት እንዲሁም መረጋጋትን ለማምጣት ከሞቃዲሾ ጎን መሆኗን አረጋግጠውበት ነበር። ሁለቱ ሚኒስትሮች ቀጣይነት ባለው የጋራ ቅንጅት ላይ መስማማታቸውን ከኤርትራ ጋር ለሚደረገው በቀጠናዊ ጉዳዮች ላይ ያተኮረ የሶስትዮሽ ምክክር ለማድረግም መዘጋጀታቸው ታውቋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ ዋና ዋና ዜናዎቻችን እነዚህ ነበሩ። ለቆይታችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ።